እኛ እንለያለን ወገኖቼ፣ ትለያላችሁ። ራሳችሁን እንደ ቀላል አትቁጠሩ፣ ትለያላችሁ። እንደ ተሸናፊ አትቁጠሩ፣ ትለያላችሁ። ድንገት አንዳንዶች በሃይማኖታቸው ቁጥር ብዛት ተመክተው እንደ ተሸናፊ ሊቆጥሩን ይችላሉ። አንዳንዶች በጥበባቸው ብዛት ተመክተው እንደ አላዋቂ ሊቆጥሩን ይችላሉ። አንዳንዶች በሀብታቸው ብዛት ተመክተው እንደ ድሃ ጥቅም እንደሌለው ተኖርናውን ተሞተ ልትል ነው አንተም አንድ ቀን ጠግበህ ሳታድር ሊሉን ይችላሉ። ነገር ግን አንድ ጥያቄ እንጠይቃቸዋለን። ሰውየው አንድ ደሴት ላይ ይኖራል። ደሴቷ ላይ እየኖረ ያለ አንድ ቴዎሎጂ በጣም ያጠና ሰው ለጉብኝት ደሴቷ ላይ ያለውን ገዳም ሊጎበኝ መጣ። እኔ ኃጢአተኛ ነኝ ማረኝ፣ እኔ ኃጢአተኛ ነኝ ማረኝ እያለ ይጸልያል ሰውየው ደሴቷ ላይ ያለው። ያ theologians ዶክተር ነው። ጥያቄ ሲያየው አጸላለዩ ልክ አይደለም ወንድሜ አለው። የሚጸልየው እንዲህ አይደለም አለ። የሚጸልየው ይኸው ልክ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ምናምን እያለ በቴዎሎጂ አስረዳው። እሺ አለ። አያውቅም፣ አወቀ። ሰውየው ጀልባውን ይዞ ከደሴቲቱ ጉብኝት ጨርሶ ሲሄድ ይሄ ሰውዬ አባታችን ነው የሚለው ጠፋበት። ሲያይ ርቋል። ሰውየው እየሮጠ መጣ። እየሮጠ መጣና ቆሞ ቅድም ያሉኝ ጸሎት ምን ነበረ ጠፋብኛል። Theologians ኡ ከጀልባው እንዲህ ብሎ የቆመበትን አየው። ሰውየው የቆመው ውሃ ላይ ነው። Theologians ኡ አየውና እንዲህ አለ፣ ሂድ እንደ ቅድሙ ጸልያል። Brother, supernatural የሆነው ነው አንተ ልክ ነህ፣ አንተ ልክ አይደለም፣ አንተ ሲኦል ትገባለህ፣ አንተ እንዲህ ነህ፣ እንዲህ አይሰራም። ሞትን ይሻገራል ወይ? እግዚአብሔርን ካንተ ጋር ያቆመዋል ወይ? አንድ ጀልባ እዚህ አዋሳ ይመስለኛል፣ joke ነው። አዋሳ ይመስለኛል። ትንሽ እድሜው ገፋ ያለ ሰው ነው። ጀልባ እየነዳ አንድ ቱሪስት ፕሮፌሰር መጣ እና ፕሮፌሰሩ ሲመጣ በጀልባ ይዞት ያስጎበኘዋል እየቀዘፈ የአዋሳን ሐይቅ። የአዋሳ ስላለን ነው አዋሳ ያልኳቸው። ባህር ዳር ብንሆን ባህር ዳር እል ነበር። እና የአዋሳን ሐይቅ እያስጎበኘው እያለ ፕሮፌሰሩ ሰውየውን አይቶት ዲግሪ አለህ ሲለው አይ የለኝም ጌታዬ አለ። ዲፕሎም ሲለው አይ የለኝም። አይ እንግዲህ የእድሜህን አንድ አራተኛ lose አድርገሃል አለው። እሺ። ከዛ እየቀዘፈ ወደ መሀል እየሄዱ ነው እና ወደ መሀል እየሄዱ እየቀዘፈ ማስተርስ ቢኖር ኖሮ አለው የእድሜን እኩሌታ ትመልስ ነበር። አሁን ግን ማስተርስ ስለሌለ የእድሜን እኩሌታ አጥተሃል አለው። Okay ጥሩ ነው። ያው እንግዲህ ያለኝ ነው፣ እኛ ትምህርት የለም ምናምን ብሶት እያወራ እየቀዘፈ ወደ መሀል በደንብ ገቡ ማለት ነው። ከዛ በኋላ ዶክትሬት አለህ አለ። የለኝም አለ። የእድሜን ሶስት አራተኛ lose አድርገሃል አለ። እና ጀልባ የሚነዳው ሰውዬ ዞር ሲል ማዕበል ጀመረ። ብድግ ብድግ እያለ ውሃው ሲመጣ አይቶ ጌታዬ አለ፣ ዋና ይችላሉ? ፕሮፌሰሩ አይችሉም። አልችልም ሲል ህይወቶትን lose አድርገዋል። Brother፣ ሞት ከመጣ ፕሮፌሰር ሆንክ፣ ዶክተር ሆንክ፣ ምንም ሆንክ ህይወትህን lose አድርገሃል። የምንጠይቅ እንዲህ ነው። ባለጠጋ ነህ? አዎ። ወንጌል ታምናለህ? አላምንም። ህይወትህን lose አድርገሃል። ህይወትህን lose አድርገሃል። የአገር መሪ ንጉሥ ነህ?
ወንጌል ታምናለህ? አላምንም። ህይወትህን lose አድርገሃል። ምክንያቱም ንጉሥ ብትሆንም ትሞታለህ፣ ባለጠጋ ብትሆንም ትሞታለህ፣ ትሞታለህ። ህይወትህን lose አድርገሃል። ጠቢብ ነህ፣ ወንጌል ታምናለህ? አላምንም። ትንሣኤ ታምናለህ? አላምንም። ኢየሱስ ከሙታን እንደተነሳ የትንሣኤ መንፈስ በልብህ እንደገባ ታምናለህ? አላምንም። ህይወትህን lose አድርገሃል። ምንም ልትሆን ትችላለህ። ህይወትህን lose አድርገሃል። በዚህ ምድር ላይ በዚህ ምድር ተቸግረሃል ተብሎ እየተነገረ በወንጌል ታምናለህ? አዎ፣ የዘላለም ህይወት አግኝተሃል። የዘላለም ህይወት አግኝተሃል። ሃይማኖት ምንም ይሁን የዘላለም ህይወት አግኝተሃል። በክርስቶስ ኢየሱስ ሞትና ትንሣኤ ታምናለህ? ኢየሱስ ክርስቶስ የትንሣኤ መንፈስ ሰጥቶሃል። በትንሣኤ መንፈስ ታትመሃል። አንተ የዘላለም ህይወት አግኝተሃል። መጽሐፍ ሲናገር ምስኪኖች፣ የዓለም መጫወቻ፣ የመልአክ መረገጫ፣ የሰዎች መረገጫ ሆነናል አለ እኛ ሐዋርያቱ በዚህ ምድር ላይ። ነገር ግን የክብር ደጅ በሰማይ ይጠብቀናል። መንግሥተ ሰማይ የተሰየመው በሐዋርያት ስም ነው። ደጆቿ በሐዋርያት ስም የተሰየሙ ናቸው። ወገኖቼ የሚበልጥ ነገር በወንጌል ውስጥ ይታያችሁ። በወንጌል ውስጥ የሚበልጥ ነገር ተመልከቱ። የሚበልጥ ነገር አለ። ምስኪኖች አይደላችሁም። በትንሣኤ የምታምኑ ናችሁ። ከጎን ላለው ሰው በትንሣኤ የሚያምን ሰው በለ ምስኪን አይደለም በለ። በዚህ ህይወት ብቻ በለ ክርስቶስን ተስፋ አላደረገም በለ። ትንሣኤን አምነዋል በለ። ከሞት በኋላ ስላለ ህይወት የሚያስብ ሰው በዚህ ምድር ተቀባይነት ለማግኘት አያስብም። ሰዎች ባይቀበሉትም ቢቀበሉትም ይሰብካል። ከነሱ ጋር አይያያዝም። ብዙ ጊዜ የተናገርኩትን ምሳሌ ልንገራችሁ። አንድ ሰው የሞት ፍርድ ተፈርዶበት እንግሊዝ ላይ የሞት ፍርዱ የሚፈጸምበት ጊዜ ላይ 15 ቀን መንፈሳዊ መሪ የሆኑ ሰዎች፣ ፓስተር ሊሆን ይችላል፣ ሰውየው ከመሞቱ በፊት እየመጡ መጽሐፍ ቅዱስ ያስተምረውት ይጸልዩለታል። እና ሰውየው መጥተው ከሞተ በኋላ ሲኦልና መንግስተ ሰማይ እንዳለ አሁን መሞቱ እርግጥ ስለሆነ፣ እንደው እናንተ እኮ እንዲህ ነው ማሰብ ያለባችሁ። የሞት ፍርድ ተፈርዶባችኋል። መሞታችሁ እርግጥ ነው። ምን ነው? እሺ እናንተ ብቻ አይደላችሁ፣ ሰው ሁሉ ሞት ተፈርዶበታል። ሁሉም ሰው ማንም ቢሆን ከሕፃን ልጅ እስከ 80 ዓመት ሽማግሌ ሰው በሞት ፍርድ ውስጥ ነው እየኖረ ያለው። መጽሐፍ ቅዱስ ዕብራውያን መጽሐፍ ምዕራፍ 9 ላይ ሰው መሞት ከዚያም ፍርድ እንደተመደበበት ብሎ ይናገራል። ቁጥር 27 ላይ ሰው መሞት ግዴታው ነው። ሞት ተፈርዶበታል። በሞት ውስጥ ነው የሚመላለሰው። እና ይሄ ሰውዬ ፍርድ ቤቱ ሊገለው ፈልጓል። መንግስት ሰውየው ወንጀለኛ ነው፣ ሊገለው ነው፣ ተፈረደበት። በዚህ ቀን በዚህ ሰዓት በመርዝ በኤሌክትሪክ ታንቀ ትሞታለህ ተብሎ ፍርድ ከዳኛ ተሰጠ። ሰውየው ሊሞት ስለሆነ መንፈሳዊ ሰው መጥቶ ያስተምረዋል። መሞት ታውቋል። በቃ በዚህ ቀን ትሞታለህ። ስትሞት ግን ይለዋል ፓስተሩ፣ ሲኦል እንዳትሄድ አሁን እንዲህ ማመን አለብህ፣ እንዲህ ማመን አለብህ እያለው እያስረዳው እያስረዳው ሲሄድ ሰውየው ሞቱን ስላመነ በፍጹም ልቡ ነበር የሚሰማው። በፍጹም ልቡ እየሰማ ታየው ሲኦል፣ ታየው መንግስተ ሰማይ። በሚቀጥለው ቀን ፓስተሩ ሲመጣ እንዲህ አለው፣ ፓስተር አለው፣ አንተ የምትላቸው መንግስተ ሰማይና ሲኦል የእውነት ካሉ አለው፣ እኔ አለው ለንደን በስብርባሪ ጠርሙስ ብትሞላ በባዶ እግሬ የሄድኩ ወንጌል እሰብክ ነበር አለው። ለምን እንደሆን ታውቃላችሁ? እኛ አሁን የእውነት መንግስተ ሰማይና ሲኦል እንዳሉ አናምንም። ብናምን አንድም ሰው ወደ ሲኦል እንዳይሄድ፣ ከጎን ላለው ሰው ሲኦል አለ በለው፣ እሳት ነው የእውነት እሳት ነው? ንገረው። ሰይጣን ያለበት ቦታ ነው። ትሉ ማይሞትበት አይደለም። ትሉ ራሱ እንዲህ ስትጨፈልቀው ቡልቅ ብሎ እንደገና አይደለም። ጥርስ ማፏጨት፣ እረፍት የሌለበት፣ ጸጸት የሞላበት፣ በእሳት መሰቃየት፣ በጨለማ ውስጥ መኖር ለዘላለም። እናትህ እዛ ነው የምትሄደው። ወንድምህ እዛ ነው የሚሄደው። የሃይማኖት አባት መሪው እዛ ነው የሚሄደው። ፖለቲከኛው እዛ ነው የሚሄደው። ወንጌል ካልነገርከው፣ ወንጌል ካልሰበክለት፣ ወንጌልን ምስክርነት አድርገህ ካለበለዛ እሱም በሃይማኖቱ እኛም በሃይማኖታችን፣ የእኛም ሃይማኖት እናቴ በሃይማኖት ሃይማኖት አይደለም ጥያቄው፣ ትንሣኤ ነው። ትንሣኤ ነው ጥያቄው። የእውነት እናትህ ትሄዳለች እዛ። በኢየሱስ ትንሣኤ የማያምን ወንድም ካለ ይሄዳል። ቢሮ በጣም የምትወደው ጓደኛ ይሄዳል። የእውነት አለ። ይሄ ሰውዬ አንተ የምትለው ሲኦልና መንግሥተ ሰማይ ካለ አለው፣ ካለ እኔ እንዳንተ አይደለም። እንግዲህ ፓስተርዬ ተብዬ መጽሐፍ ቅዱሷን ይዤ እንዲህ እያልኩ መጥቼ እንደምን አደርክ፣ ደህና ነህ? ሰላም ነው አይደል? አዎ፣ አንተ ነህ ሞት የተፈረደብህ። እሺ እንግዲህ ይኸውልህ ቆሮንጦስ ላይ፣ ቆጵሮስ ላይ፣ ሮሜ ላይ እያልክ አታወራ። ሰውየው የታየው እሱ ነው። አየና እንዲህ አለ፣ እንደናንተ አይደለም መሆነው አለ። ለንደን በስብርባሪ ጠርሙስ ብትሞላ በባዶ እግሬ አንድ በተራመድኩ ቁጥር ምን እያለኝ አለ፣ እየሸረከተኝ ማለት ነው። በባዶ እግሬ በስብርባሪ ጠርሙሱ ላይ የሄድኩ በር እያንኳኳ ሞትና ትንሣኤ አወራለሁ። እንዴት ነው የምታወሩት እናንተ? እንዴት ነው የምታዩአቸው? ሌላ ሃይማኖት ናቸው ብላችሁ የምታስቧቸውን ሰዎች እንዴት ነው የምታዩአቸው? ወዳጆቻችሁን ወንጌልን እንዴት ነው የተረዳችሁት? እንዴት ነው ያመናችሁት? እግዚአብሔር የዛሬ ዓመት እዚህ መድረክ ላይ ቆሜ ወንጌል ስበክ አለኝ አልኳችሁ። ምን አለኝ እግዚአብሔር? ወንጌል ስበክ። ወንጌል በዓመቱ መጣሁ። ወንጌል ስበክ ብሎኛል ጌታ ካልኩ በኋላ ወንጌል እየሰበኩ ነው። ወንጌል አሁን እየገባኝ እየገባኝ ሲመጣ እኔ ከማስበው፣ ሰዎች ከሚኖሩለት፣ ከሚደባደቡለት ምናምን ከሚሉት ከ church politics ጋር አይያያዝም። ከሃይማኖት ፖለቲካ ጋር አይያያዝም። ከሰዎች ሀብታምና ድሃ ከመሆን ጋር አይያያዝም። ወንጌል ይሻገራል። ወንጌል ሞትን ያልፋል። Church ውስጥ ሰረቅኩ አልሰረቅኩ፣ አመነዘርኩ አላመነዘርኩ ከሚል ጋር አይያያዝም። ሰውየውን ጠላ ጠጣ አልጠጣ ብለን ከምንካሰሰው ጋር አይያያዝም። ሰውየው back አረገ ተመለሰ የሚባል ጉዳይ ጋር አይያያዝም። የኛ አይምሮ የሚፈጥራቸው ብዙ ጉዶች ናቸው እነሱ። ወንጌል ሞትና ትንሣኤ ነው። ሌላ ምንም ታሪክ የለውም። ሞት የሰው ሁሉ ፍጻሜ ነው። ትንሣኤ በክርስቶስ ኢየሱስ ያለ አዲስ ሕይወት ነው። ሌላ ነገር የለውም። አዲስ ሕይወት ነው። ሞትና ትንሣኤ ነው ወንጌል። ማንም ሰው ምስኪን ነው የምንለው ጉዳዩ በዜሮ ከተባዛ ነው። ሞት በዜሮ ማባዣ ነው። በዜሮ ነው የሚባዛ ሁሉ ነገር። ሀገራችን ላይ ቢሊዮነር የሆኑ ብዙ ሰዎች እናውቃለን። በዜሮ ነው የሚያባዛው ወንጌልን ካላመኑ። የሃይማኖት አባቶች የሆኑ ለወንጌል ታጋይ በቃ ለቸርቻቸው አንደኛ ከዋክብቶች ስህተት ትምህርት እያሳደዱ የሚደበድቡ ታዋቂ የወንጌል አማኞች መሪ ምናምን የሚባሉ አሉ። የዚህ ምድር ትግል ከሆነ በዜሮ ነው የሚባዛው።
በዜሮ ትርጉም የለው። ዛሬ ራሳችሁን ጠይቃችሁ ደሩ። ለምንድን ነው ወንጌል ያመንኩት? Why I believe? ኢየሱስ ምዕራፍ 3 ላይ እሞታለሁ ብሎ፣ ምዕራፍ 4 ላይ እሞታለሁ፣ ምዕራፍ 5 ላይ እኔ ወደምሄድበት እናንተ አትመጡም ብሎ፣ ምዕራፍ 6 ላይ እንኩ ስጋዬን ብሉ፣ እውነተኛ መብል ይሄ ነው ብሎ ስጋዬን እሰጣችኋለሁ። ምዕራፍ 7፣ ምዕራፍ 8 የትኛውም ወንጌል ላይ ብታነቡት ኢየሱስ ሞቱን ነው የሚገጥመው። ከሞት ቀጥሎ ነው ኢየሱስ መጥቶ ክርስቶስ መሆኑን ያወጀላቸው፣ ትንሣኤ መሆኑን የነገራቸው፣ የህይወት ተስፋ ክብር የሰጣቸው። ገንዘባችሁን ምን ላይ ነው የምታጠፉት? ዝናችሁን ምን ላይ ነው የምታጠፉት? ጊዜያችሁን ምን ላይ ነው የምታጠፉት? ምንድን ነው ግቡ? ድንገትም ሰውነታችሁን፣ ተክለ ሰውነታችሁን ምንድን ነው ብላችሁ የምትገምቱት? Social media ችሁን ለምንድን ነው የምትጠቀሙት? ምን ላይ ነው የምታተኩሩበት? ግንኙነታችሁ ከሰው ጋር እንዳይጋጭ የምትፈልጉት ነገር ምንድን ነው? ድንገት ወንጌል ከነገራችሁ ትጣሉታላችሁ። ማጣት አትፈልጉም ሰውየውን። ወዳችሁት ነው ወይስ ስለጠላችሁት ነው? ከወደዳችሁት ወንጌል ንገሩት። ከወደዳችሁት ባልሽ ምንድን ነው? የወንጌል ተቃዋሚ ነው? የወንጌል ጠላት ነው? ከዛስ ለትዳርሽ ብለሽ ወንጌልን ላለመነጋገር ተስማምታችሁ ነው የተፈራረማችሁት? ወይንም ለሱ ብለሽ ወንጌልን ትተሻል? ጌታ ኢየሱስ አንድ ጥያቄ ይጠይቃል። ለኔ መሆን የሚፈልግ እናቱን፣ አባቱን፣ ልጁን፣ ሚስቱን፣ መሬቱን፣ መጨረሻ ላይ ራሱን ሳይቀር ባይክድ ለኔ ሊሆን አይችልም። ጥያቄው እሱ ነው። እንኳን ከሌሎች ጋር ሊነጻጸር ራስህን ልትክድ ይገባል። ለምን አመናችሁ ወንጌል? ኢትዮጵያ ላይ revival እንዲመጣ ትፈልጋላችሁ? የምን revival? ወድቆ መነሳት፣ መርገፍገፍ፣ ጮክ ብሎ መጸለይ፣ ባለጠጋ እንሁን፣ ምን እንሁን፣ መጨረሻው ምንድን ነው? የምንፈልገው revival የወንጌል ነው። ሌላ revival አንፈልግም። የወንጌል ወንጌል ነው ጥማታችን። ወንጌል ነው የምንፈልገው። ወንጌል። ጸጥታ ሆነ ዝምታ፣ አካባቢው ላይ ምን መጣ? ምታት አይደለም ጌታ ነው፣ ጌታ ነው። አዎ ንቃ። ዛሬ ነው በእርግጫ የተመታው። መልአኩም ጎኔም መጥቶ ምን አለኝ ይላል፣ አነቅ። ዛሬ ነው በእርግጫ የተመታው። ሃሌሉያ፣ ይከናወንላችኋል። አዎ። ጫጫታ ሆነ፣ ይከናወንልሃል። የምታጣው ነገር የለም። በለመለመ መስክ ያሳድርሃል። እነኚህ ሁሉ አሜን እና አዎን ናቸው። ግን በእግዚአብሔር ቤት ለዘላለም እኖራለሁ። ሐዋርያው ጳውሎስ እንዲህ አለ፣ መልካሙን የእምነት ገድል አብረኝ ምን በል ተጋደል አለና ቀጥሎ ያላትን ቃል ግን ብዙ ሰው አያነባትም።
የተጠራህለትን የዘላለም ሕይወት አጥብቀህ ያዝ። ከአገልግሎትህ በላይ የዘላለም ሕይወት አለ። ወንጌልን ለሌሎች ሰብኬ እኔ የተጣልኩ እንዳልሆን ይላል። መጣል አለ ማለት ነው። አገልጋይም ሆነህ ከአገልግሎት በላይ የዘላለም ሕይወትህን አጥብቀህ ያዝ። የሙታን ትንሣኤ ተስፋን እምነት አጥብቀህ ያዝ። ብትወዱም ብትጠሉም ሊመጣ ያለው ይመጣል። ኒኩሌር ከፈነዳም ይፈነዳል፣ አይቀርም። አገራችንም መበታተን ካለባት ትበታተናለች፣ አይቀርም። ምንም ጥያቄ የለውም ወገኖቼ። መደህየት ካለበት ትደህያለህ፣ አይቀርም። መጎዳት ካለበት ትጎዳለህ፣ አይቀርም። መታሰር ካለበት ትታሰራለህ፣ አይቀርም። የህይወት መንገድ ነው። መንገዱ ላይ መሄድ ግዴታ ነው። ነገር ግን አንድ ነገር አትርሳ። ሁሉም የሚመጣው ይምጣ፣ አንተ ግን እነኚህ ሁሉ የህይወት የመኖሪያ ምክንያትህ አይደሉም። ያለፈ ነገር አለክ። የዘላለም ህይወት ተስፋ አድርገህ የምትኖር ሰው ነህ። የክብር ተስፋ በፊት አለ። ተራ ሰው አይደለህም። የዘላለም ህይወትን አምነህ የምትኖር ሰው ነህ። የእግዚአብሔር ልጅ ኢየሱስ ክርስቶስ ከሙታን ተነስቷል ብለህ ታምናለህ። ስለዚህ ሞት መጨረሻህ አይደለም። እነኚህ ሁሉ የህይወት ድምሮች መጨረሻቸው ሞት ነው። አንተ ግን ሞትን አልፈህ አይተሃል። ስለዚህ በእስር ተስፋ አንቆርጥም፣ በሀብት ተስፋ አንቆርጥም። መኖር አንጀምርም እዚህ ምድር ላይ። ከጎን ላለው ሰው ለመኖር ምስኪን መሆን አልፈልግም በለ። ስለ መኖር ብዬ በለ በዚች አጭር ጊዜ ምስኪን መሆን አልፈልግም በለ። ከሰው ሁሉ ይልቅ ምንድነን? ምስኪኖች። ምስኪን መሆን አንፈልግም። ንቁ። ጌታ ለምን ዝም ይላል ሀገራችን ሲበጠበጥ ልትል ነው። ሊመጣ ያለው ይመጣል። ጌታ ለምን ዝም ይላል ኒኩሌር ሲፈነዳ ልትል ነው። ጌታ ለምን ዝም ይላል ድርቅ ሲመጣ? ሊመጣ ያለው ይመጣል። ያለህበት ዓለም የመከራ ዓለም ነው። አንተ ግን አሻግረህ፣ አንተ አልፈህ፣ አንተ ብቻ ሳትሆን ሰው ሁሉ እቺን አጭር ዘመን ለመኖር ብሎ ያንን እንዳያጣ ስለ ወንጌል ዋጋ ክፈል፣ ስለ ወንጌል ተሟገት፣ ስለ ወንጌል ስራ። ወንጌል ነው መጨረሻው። መስክርላቸው። ምን ልመስክር? ዘላለም ምንም አያስፈልግም። ኢየሱስ በሕይወት ያረገውን ንገራቸው። ኢየሱስ በእኔ ሕይወት እንዲህ አድርጓል በል። ኢየሱስ ሰላም ሰጥቶኛል፣ ብርሃን ተስፋ ሆኖልኛል። ኢየሱስ የሕይወት ክብር አሳይቶኛል። በዚህ ምድር ላይ ከንቱ ለሆነ ነገር ነበር መሮጠው። አሁን ግን ለዘላለማዊ ነገር እየሮጥኩ ነው። ሃይማኖት ከንቱ ነው፣ ከንቱ ነው። የትኛውም የሃይማኖት መሪ ቡድን ብትሆን ከንቱ ነው፣ ምንም አይጠቅምህም። ስትፈላሰፍ ብትውል፣ በቴዎሎጂ፣ በሳይኮሎጂ፣ በሜትሮሎጂ ብትሰራው ከንቱ ነው። የመንፈስ መያዣ፣ ከጎን ላለው ሰው የመንፈስ መያዣ በለ፣ በመኖር አለበት በለ። በእግሮቻችሁ ቁሙ። ይሁዳ ሆይ፣ እነሆ የምስራች የሚያመጣ ሰላምን የሚያወራ ሰው እግር በተራሮች ላይ ነው። ይሁዳ ሆይ፣ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችህን አድርግ፣ ስለትህን ክፈል።
እጃችሁን ከፍ አድርጉና ጌታ ኢየሱስ ሆይ በሉት። አንተ በእውነት ወደ ዓለም የሚመጣው መሲሁ ነህ። ሞትን ያሸነፍክ አንተ ብቻ ነህ። አንተ ከሙታን በኩር ነህ። ወንጌልም የትንሣኤ ብርሃን ነው። ሞት ተሽሯል። ሞት ተሸንፏል። ባንተ ሳምን ሞት መሸነፉን ነው ያወቅኩት። አንተ ክርስቶስ ነህ። አንተ ጌታ ነህ። አንተ ክርስቶስ ነህ። አንተ ጌታ ነህ። አመስግኑት፣ አመስግኑት። መንፈስ ቅዱስ የመዳንህን ቤዛነት ያትማል አሁን። ሃሌሉያ። ኦዲያ ባባባስ ላፕራዲያ ቦሳ ኬላ ባዲያ ራባጀላ ዲጋለ በራዲያ ራቦስ ኬለሜዲያ ራባጆሎ ዶጎለ ሜዲያ ራቦስ ዘማዲያ ራባው ካላባዲያ ራስ ኬለ ቤረቤደገሌባስ ያራዶስ። በግምት አይደለም የዳናችሁት። ሊመጣ ያለውን ዓለም ኃይል ቀምሳችኋል። ብርሃን በርቶላችኋል። የመንፈስ ቅዱስ ተካፋዮች ሆናችኋል። የእግዚአብሔርን ቃል ተቀብላችኋል። የጸጋ ስጦታ ይገለጥባችኋል። Supernatural life ትለማመዳላችሁ። ስለዚህ ወንጌልን የሚያምን ሰው ተራ ሰው አይደለም። ከሞት ወደ ሕይወት ተሻግረዋል። ከጨለማ ወደ ብርሃን መጥቷል። የእግዚአብሔር ልጅነትን ተቀብለዋል። በወንጌል የሚያምን ሰው ሃይማኖት አይደለም የቀየረው፣ መለኮታዊ ኃይል በእርሱ ይገለጣል። Supernatural ስርዓቶች በእርሱ ይታያሉ። ሰው የማያየውን ያያል። ሰው የማይሰራውን ይሰራል። የአፉ ቃል ታምራት ያደርጋል። ኦ እናንተ በወንጌል የምታምኑ ትለያላችሁ። በአዲስ ቋንቋ ትናገራላችሁ። የሚገድል ነገር በእናንተ ላይ ስልጣን የለውም። እባቡ በላያችሁ ላይ ኃይል የለውም። በእባብና በጊንጥ ላይ ትጫማላችሁ። ዘንዶውን ትረግጣላችሁ። አንበሳውንና ዘንዶውን ትረግጣላችሁ። በጠላት ኃይል ሁሉ ላይ ስልጣን ተሰጥቷችኋል። በወንጌል ስታምኑ መከራ አይደለም ያለባችሁ፣ የዘላለም ሕይወት ተቀብላችኋል። ሁሉም በሚችል የእምነት ኃይል ተሞልታችኋል። ሁሉም በሚችል የእምነት ኃይል ተሞልታችኋል። ኦ በወንጌል ማመኔ ክብር ነው። በወንጌል ማመኔ ኃይል ነው። በወንጌል ማመኔ መለኮታዊ ሕይወት ነው። በወንጌል ማመኔ ከሞት ወደ ሕይወት መሻገር ነው። በወንጌል ማመኔ በብርሃን መመላለሴ ነው። በወንጌል ማመኔ የትንሣኤ ልጅ መሆኔ ነው። በወንጌል ማመኔ የእግዚአብሔር መንፈስ በእኔ መኖሩ ነው። አመስግኑት፣ እጃችሁን አንሱና ኦ እናንተ በወንጌል የምታምኑ ለምን አመናችሁ? ለምን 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 መልሱ። ለምን አመናችሁ? ለምን በወንጌል አመናችሁ? ለምን በወንጌል አመናችሁ? ምክንያታችሁ ይሄ ነው። የሕያው አምላክ ኃይል በእናንተ ላይ ይገለጣል። ተነሺና አብሪ፣ ተነሺና አብሪ። የእግዚአብሔር ክብር መጥቶልሻል። የእግዚአብሔር ክብር መጥቶልሻል። አሕዛብ ድቅድቅ ጨለማ ውስጥ በሞት ጥላ ነው ያሉት። አንቺ ግን የእግዚአብሔር ክብር ጸዳል በላይሽ ይታያል። የእግዚአብሔር ክብር ጸዳል በላይ ይታያል። ጸልይ፣ ተናገር፣ አፍህን ክፈት። ወንጌል ኃይል ነው። ወንጌል ኃይል ነው። ሞት የሁሉ ጠላት የመጨረሻ ኃይል ነው። ወንጌል ግን አሸንፎታል። ወንጌል ግን አሸንፎታል። የመፈወስ ኃይል በእናንተ ውስጥ አለ። የመፈወስ ኃይል በእናንተ ውስጥ አለ። የፍጥረት ከንቱነትን የሚለውጥ ተስፋ በእናንተ ውስጥ አለ። የፍጥረትን ፍጻሜ የሚቀይር ጥበብ በእናንተ ውስጥ አለ። በውስጣችሁ ሌላ መለኮታዊ አደራረግ አለ። ተናገሩ፣ አፋችሁን ክፈቱ።
ዋሃማራ ማሳካና ማስያ ቬቤሌ ካንያ ሬቼሌ ደገሌ ባስያ ሃሃሃ። ወንጌል አምኜ ጴንጤ አይደለም የሆንኩት። የተናቀ ሃይማኖት ቡድን አይደለም የገባሁት። የእግዚአብሔር ልጅ ነው የሆንኩት። የሕያው አምላክ ልጅ ነው የሆንኩት። ሃይማኖት የለኝም። በሰው ስርዓት አልመላለስም። የእግዚአብሔር ልጅ ድካም ከሰው ብርታት በልጦ በመስቀል ላይ ሞቶ ሞትን ሽሯል። የእናንተ ብርታት፣ የሰው ልጆች ብርታት ሞትን ማሸነፍ አልቻለም። የእግዚአብሔር ልጅ ድካም ግን በሞቱ ሞትን ሽሯል። በሞቱ ሞትን ሽሯል። የእግዚአብሔር ድካም ከሰው ብርታት ይበረታል። የእግዚአብሔር ድካም ከሰው ብርታት ይበረታል። የሰው ልጆች ጥበብ ሞትን ማሸነፍ አልቻለም። የእግዚአብሔር ሞኝነት ግን ትንሣኤን አውጇል። የእምነት ትንሣኤን አውጇል። ሞኞች አይደለንም። ሞኞች አይደለንም። ምስኪኖች አይደለንም። በወንጌል ያመነ ምስኪን እኔ አላውቅም። በወንጌል ያመነ ሞትን ያሸነፈ ነው። በወንጌል ያመነ ልጅነትን የተካፈለ ነው። በወንጌል ያመነ supernatural power በአንደበቱ ላይ ያለ ነው። እሳት ካፍ ይወጣል። ከመላእክት የሚበልጥ ስም አለ። አንተ የእግዚአብሔር ልጅ ተብለህ ተጠርተሃል። ወንጌል ድካም መስሏችኋል? ወንጌል መከራ አይደለም። ኦ ሃሌሉያ። ወደዚህ ክብር፣ ወደዚህ ደስታ፣ ወደዚህ የንጉሥ ልጅ ደስታና ድግስ ሰዎችን ሁሉ እጠራለሁ። ወደዚህ ኃይል፣ ወደዚህ ብርሃን፣ ወደዚህ ጽድቅ፣ ወደዚህ አሸናፊነት እናቴን እጠራታለሁ፣ ወንድሜን እጠራዋለሁ፣ ወገኔን እጠራዋለሁ፣ ጓደኛዬን እጠራዋለሁ። በወንጌል አላፍርም። የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ለሰው ሁሉ ተስፋ ነው። በወንጌል አላፍርም፣ አላፍርም። እጅህን አንስተህ በእግዚአብሔር ፊት ቃል ግባ። በውስጥ ጸጋ አለ። ወንጌል የአምላክን ብቃት ያካፍልሃል። የጸጋ ወንጌል ነው። ወንጌል የአምላክን ብቃት ያካፍልሃል። የአምላክን ጽድቅ ያካፍልሃል። የአምላክን ጥበብ ያካፍልሃል። ወንጌል የአምላክን ኃይል ያካፍልሃል። የአምላክን ስልጣን ያካፍልሃል። ወንጌል የአምላክን ልጅነት ያካፍልሃል። ሄይ፣ ጸጋ ተቀብለሃል። ጸጋ ተቀብለሃል። ለጌታ ንገረው። ጌታ ሆይ፣ ወደዚህ ክብር በዙሪያዬ ያለውን ሁሉ መጥራት እፈልጋለሁ በለው። ድፍረት ስጠኝ በለው። ምስክርነት ስጠኝ በለው። ፌባንያ ሲክላሞታጂዳቤካስ። ጎዳና ላይ የግድ መጮህ የለብህም brother፣ ግዴታ አይደለም። ለወንድም ንገረው፣ ለእህት ንገራት። ሃይማኖት አይደለም። አይዞ፣ ስትናገር ኢየሱስ ይገለጣል። ስትናገር ታምራት ይሆናል። ስትናገር የእግዚአብሔር ድንቅ ሥራ ይታያል። ስትናገር የክርስቶስ ማዳን ይታያል። ስትናገረው የሕይወት ኃይል ይካፈላሉ። ሰላምን ይካፈላሉ። ሰላምን የምስራች ብሎ ርቀን ለነበር ነው ቀርበውም ለነበሩ ሰላምን የምስራች ብሎ ሰበከላቸው። ሃሌሉያ! ወንጌል ሰላም ነው። ወንጌል ሰላም ነው። ወንጌል ሰላም ነው።
ሰላም ለዚህ ቤት ይሁን። ሰላም ለዚህ ቤት ይሁን። በምትገባበት ሁሉ ሰላም ለዚህ ቤት ይሁን። ሰላም ለዚህ ቤት ይሁን። ጤንነትም ይሁን፣ ብልጽግናም ይሁን፣ እረፍትም ይሁን፣ በክርስቶስ የሚገኝ ክብር ይሁን። ሰላም ለዚህ ቤት ይሁን። ሰላም። የሰላም ልጅ ቢኖር ሰላማችሁ ይደርሰዋል፣ ይደርሰዋል፣ ይደርሰዋል። እናንተ የሰላም ልጆች ናችሁ። እጃችሁን አንሱ፣ ለፈውስ እጸልይላችኋለሁ። ኢየሱስ ብዙ ምልክትን በደቀ መዛሙርቱ ፊት አደረገ። ለምን? እንድናምነው። ምንም ዓላማ የለውም። እንድናምነው። ምን እንድናምን? እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ። የተቀበልከው ጌታ በመገረፉ ቁስል ፈውሶሃል። ስለዚህ ማንኛውንም የደዌ ኃይል ከላይክ ላይ ረገምኩት። በኢየሱስ ስም ከሰውነት ይርገፍ። ቫይረስ ይርገፍ። ካንሰር ይርገፍ። የቆዳ ህመም ይርገፍ። የአጥንት ህመም ይርገፍ። No pain። ህመምና ስቃይ እምባ አልፏል፣ ተሽሯል፣ ተሽሯል። ማንም በክርስቶስ ቢሆን አዲስ ፍጥረት፣ አሮጌው ነገር ሁሉ አልፏል። አንተ አዲስ ፍጥረት ነህ። አሮጌ የሆነው የአዳም መገለጥ ከሰውነት ላይ አለፈ፣ ከቤት ላይ አለፈ፣ ከልጆች ላይ አለፈ፣ ከመንገድ ላይ አለፈ። በኢየሱስ ስም እግሮች በሰላም መንገድ ይቀናሉ። ጥፋትና ጉስቁልና ከመንገድ ተወገደ። ጥፋትና ጉስቁልና ከመንገድ ተወገደ። ቫሌዳሲ ቫላ ዲሞሎስ ትላቫዲያስ ቬላ ሪማይሎ ኪቫሊማዮስ። ጸልይ፣ በአፍ ተናገረው። ከዚህ ቀን ጀምሮ ህይወቴ supernatural ነው። ወንጌል የትንሣኤ ኃይል ነው። ህይወቴ supernatural ነው። በል በል በል፣ ህይወቴ supernatural። ከዚህ ቀን ጀምሮ ህይወቴ supernatural፣ supernatural። ተራ ሰው አይደለሁም። Supernatural ህይወት ነው መኖረው። Supernatural ህይወት ነው መኖረው። Supernatural ህይወት ነው መኖረው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ያ ያ ያ ሻካ ማላባዲያ ቤስካታ ሪካ ማማማማ ሲቤሬዲያስያ። እጅን ከፍ አድርግና የመጨረሻ አዋጅ ከኔ ጋር አውጅ። ኢየሱስ የትንሣኤ መንፈስ ሰጥቶኛል። ይህ የትንሣኤ መንፈስ የእግዚአብሔር ኃይል ነው። በእምነት በዚህ ምድር ባለሁበት ዘመን ሁሉ በእግዚአብሔር ኃይል ተጠብቄ እኖራለሁ። የእግዚአብሔር ኃይል በእኔ ይገለጣል። ኢየሱስ አለ፣ ኃይል ሳትቀበል አትውጡ። ምስክሮቼ የምትሆኑት መንፈስ ቅዱስ ሲመጣባችሁ ኃይል ትቀበላላችሁ። ወንጌል ኃይል አለው። መሰክራለሁ። ኃይል አለው። ኃይል አለው። ኃይል አለው። የኢየሱስ ትንሣኤ ምስክር ነኝ። በስሙ ጉልበት ሁሉ ይንበረከካል። ይህ ኃይል በእኔ ይሰራል፣ በእኔ ይሰራል። በኢየሱስ ስም ሆነባችሁ፣ ተቀበላችሁ። ይገለጥባችኋል፣ ይገለጥባችኋል፣ ይገለጥባችኋል። ሂዱና ያለ ፍርሃት እጃችሁን ጫኑ፣ የታመሙ ይፈወሳሉ። ሂዱና ያለ ፍርሃት አጋንንትን አስወጡ።
የእግዚአብሔር ኃይል ስልጣን ይገለጥባችኋል። የስሙ ስልጣን ይታይባችኋል። ሂዱና ሰዎችን ባርኩ። ቃላችሁ ሳይሰራ አይመለስም። ሂዱና እርግማንን አፍርሱ። በመስቀል ላይ እርግማን ተወግዷል። ሂዱና የመስቀሉን ቃል አውጁ። ለሰው ልጆች ሁሉ ብርሃንና ተስፋ ይሆንላቸዋል። ወንጌልን በመመስከር የልዑል እግዚአብሔርን ኃይል ለሕዝብ ትገልጣላችሁ። በኢየሱስ ክርስቶስ ስም አሜን፣ አሜን። ማንንም ሰው ምንም አለው ብዬ ወንጌል ከመናገር ዝም አልልም። ንጉሥ ነው ብዬ ወንጌል ከመናገር ዝም አልልም። የሃይማኖት መሪ ነው ብዬ ወንጌል ከመናገር ዝም አልልም። ቢሊዮነር ነው ብዬ ወንጌል ከመናገር ዝም አልልም። አዋቂ ነው ብዬ ወንጌል ከመናገር ዝም አልልም። Why? የዚህ ሁሉ መጨረሻው ሞት ነው። ሞት ያላሸነፈው የለም። ተሸናፊዎች ናቸው። ዛሬ ነግሬያቸው የህይወት ተስፋ፣ ብርሃን፣ ትንሣኤ ይገባባቸዋል። እኔ ጋር ያለው በእነሱ ካለው ይበልጣል። እኔ ጋር የህይወት ተስፋ፣ ክብር፣ ትንሣኤ አለ። ሃሌሉያ፣ ሃሌሉያ። እጃችሁን ከፍ አድርጉና ተባርከን እንሄዳለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆች ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ክርስቶስ ስም ሊመጣ ያለው ይመጣል። እናንተ ግን በእምነት በህይወት ትኖራላችሁ። በህይወት ትኖራላችሁ። የሚመጣ ሁሉ ይመጣል። እናንተ ግን በእምነት በህይወት ትኖራላችሁ። በህይወት ትኖራላችሁ። በጨለማ በርግማን በምናምን አትኖሩም። በመጣውም ነገር አትኖሩም። በእምነት በህይወት ትኖራላችሁ። በጌታ በኢየሱስ እግዚአብሔር ይባርካችሁ።